ዘፈን መዝፈን እፈልግ ነበረ። ከእለታት አንድ ቀን አንድ ደደብ ጓደኛ ነበረኝ። ይሄ ደደብ ጓደኛዬ ነገሮች ሁሉ እንዳይስተካከሉ አደረገ። ሁሉንም ነገር አበላሸብኝ። ይኸው እስከ ዛሬ ድረስ ለሱም አልተሳካለትም፣ ለኔም አልተሳካልኝም። አሁን እንግዲህ ከዜሮ ለመነሳት እየሞከርኩ እገኛለሁኝ። እሱም ዜሮ ላይ ነው ያለው። ስለዚህ ወንድሞቼ ልንገራችሁ፣ ለሰው ተንኮል አትስሩ። ምክንያቱም መልሶ ለራሳችሁ ነው ብድሩ የሚከፍላችሁ። ሁልጊዜም ቢሆን መልካም መልካም ነገር በማድረግ ለሰዎች መልካም ነገር አድርጉ። መልካምነት ለራሱ ዋጋ አለውና በቅን ልቦና ያማከራችሁት ጓደኛችሁ ስቱዲዮ አስገብቷችሁ ሙሉ ገንዘብ ካስከፈላችሁ በኋላ sample የሚሆኑ master እንዳይሰጣችሁ ካደረገ ከዚህ በላይ ጠላት ታዲያ የት ሊገኝ ይችላል? እናንተም እንግዲህ እንደዚህ አይነት ጓደኛ ካላችሁ አስተያየታችሁን በመጻፍ እስቲ ንገሩኝ። እኔ እምነት ሰሚነው አካሉ እንግዲህ በርካታ ዓመታትን ለጥበብ ስል ለፍቻለሁኝ። ያን ያክል ውጤት ያመጣ ስራም ባልሰራም ሙከራዎችን ግን ከማድረግ ወደኋላ አልታቀብኩኝም። በርካታ ስራዎችን ለመሞከር ሞክሬያለሁኝ። ሙከራዎች ብቻ ናቸው እንጂ ያን ያክል ውጤታማ ባይሆኑም አልተሰሩም ማለት ግን አይቻልም። ከሌሎች ሰዎች ትንሽም ቢሆን ለመንቀሳቀስ ሞክሬያለሁኝ። ስለዚህ የኔን ፊልምና አንዳንድ ስራዎቼን በመመልከት እንድታበረታቱኝ ስል ጠይቃችኋለሁኝ። አሁንም ደግሞ ወደፊት የተሻለ ስራ ለመስራት ራሴን እያዘጋጀሁ እገኛለሁኝ። ከእኔ ጋር አብራችሁ በመቆየት ዩቲዩቤን subscribe እንድታደርጉልኝ ስል በትህትና ጠይቃችኋለሁኝ። እምነት ሰሚ ነው ሲታይ እንደዚህ ነው። ሁልጊዜም ቢሆን በጥበብ ወደ ጥበብ